ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ ይሁን እያልን ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቷን መጫን እንዳትረሱ። የተለያዩ ቪዲዮዎች፣ የተለያዩ ፕሮግራሞች ወደ እናንተ ስንለቅ እንዲደርሷችሁ ማለት ነው። በዛሬው ዕለት በአጠቃላይ በኢትዮጵያ ላይ እየተደረገ ያለውን ነገር እናወራለን። የሱዳን ነገርም ያስፈራል። ወያኔ ሓርነት ትግራይም ጦርነቱን በአጠቃላይ አጠናክሮ ቀጥሎታል። ይህ ለትግራይ የቀረበው የእህል እርዳታ ውስጥ የጠመንጃ እርዳታ ተገኝቷል መባሉንም ወደ እናንተ እናደርሳለን። በተለያየ ሁኔታ በተለያየ አጋጣሚ ወያኔ ሓርነት ትግራይ በምግብም ሆነ በጦር እርዳታ ያገኛል። ይሄም የውጭ ኃይሎች እርዳታ መሆኑ ይታወቃል። የአሜሪካ እጅም እንዳለበት ይታወቃል። የፋኖ ነገርም የመነጋገሪያ ነገር ሆኗል። የመነጋገሪያ ርዕስ ሆኗል ማለት ነው። በአሳለፍነው ሳምንት ነው መከላከያና ፋኖ አነስ ያለ ጦርነት ለሰዓታት ማድረጋቸው የተሰማው ማለት ነው። እንዴት ነው የኢትዮጵያ መከላከያ ሰራዊት ፋኖ ላይ በስናይፐር ከቦ ጦርነት የሚከፍተው? እንዴት አድርጎ ነው ከወያኔ እጅ መዳፍ ውስጥ ያወጣውን ኢትዮጵያን ብሎ አብሮ የተሰለፈውን ኃይል ከቦ ጦርነት የሚከፍተው የሚለው አነጋጋሪ ሁኔታ ሆኗል። በተለይም የፋኖ መግለጫ ላይ እንደተባለው አትንኩን የሚል አይነት ይዞታ ያለው መግለጫ ተሰጥቷል። አስፈላጊ ከሆነም ካሁን በኋላ ትዕግስታችን አልቋል፣ መከላከያን አንመታም ብለናል። ግን ይሄ ካልቆመ ሳንወድ በግዳችን ራሳችንን ወደ መከላከል እንገባለን የሚል አይነት ይዞታ ያለው መግለጫ ተሰጥቷል፣ በፋኖ ማለት ነው። ባለፉት ሳምንታቶች ውስጥ እንግዲህ ሌሎች ሌሎች ነገሮችም ተሰምተዋል። የኦሮሚያ ክልል ርዕሰ መስተዳደርም አዲስ አበባን አክለን ጨርሰናል፣ ባለፉት 2 ዓመታቶች ውስጥ ትምህርት ቤት ከፍተን ተማሪዎችን ማስገባት አቅቶን ነበረ። ከኦሮሚያ ክልል የተለያዩ ተማሪዎችና አስተማሪዎችን አምጥተን ማስተማር ጀምረናል። ወደ 52 ይመስለኛል ትምህርት ቤቶች ከፍተናል። የተለያዩም አስተማሪዎች አስገብተናል። በአጠቃላይ አዲስ አበባን ተቆጣጥረናታል። አዲስ አበባን አንወርሳትም፣ ግን እንደ ሌሎች ከተማዎች ኦሮሚያ ክልል ውስጥ እንዳሉ ከተማዎች የኦሮሚያ ክልል ከተማ እናረጋታለን፣ በኦሮሚያ ስር ትሆናለች የሚል አይነት ንግግር ተናግረዋል። አሁን እንግዲህ መጀመር የምፈልገው ስለ ፋኖ በመናገር ይሆናል። እንግዲህ ፋኖ ራሱን ችሎ የመቋቋም መብቱ የተጠበቀለት መሆን አለበት። ራስህን ለመከላከል ጠመንጃ ከያዘ ጋር ጠመንጃ ይዘህ በሰላም እንነጋገራለን፣ ሰላም ይወድልናል በሚለው ኃይል ላይ ደግሞ በሰላም ተነጋግረህ መፍታት የምችለውን ትፈታለህ። ጠመንጃ ከያዘ፣ ጠመንጃ ከታጠቀ መንግስት ጋር፣ ጠመንጃ ከያዘ ኃይል ጋር በንግግር አይሆንም። በተለያየ ጊዜ ከአለፉት አንድ ሁለት ዓመታቶች በኋላ ፋኖ ራሱን ችሎ የራሱን ሰዎች አሰልጥኖ በራሱ ራሱን ችሎ ለመቆም እያደረገ ያለው ጥረት አሳማኝና አስደሳች ነገር ነው። ለምን አማራ ብቻ ተባለ እንዳይባል እንጂ አማራ ዘርን አያውቅም። አማራ ኢትዮጵያን ነው የሚያውቀው። አማራ ራሱን አቆመ ማለት ራሱን በራሱ አሰልጥኖ ራሱን በራሱ አስታጠቀ ማለት ኢትዮጵያ ራሷን በራሷ ቆመች፣ ራሷን በራሷ አስከበረች ማለት ነው። መከላከያው የኢትዮጵያ መከላከያ ሰራዊት በዘር የተመራ ሳይሆን ለኢትዮጵያና ለኢትዮጵያዊነት ብቻ የቆመ መሆን አለበት። በአሁን ጊዜ ግን አማራው ላይ እየተደረገ ያለው ሴራ፣ አማራው ላይ እየተደረገ ያለው ጥቃት በአጠቃላይ መቆም አለበት። አማራ በራሱ ራሱን ማስታጠቅ፣ ራሱን መከላከል አለበት። በተለያዩ ጊዜያቶች ላለፉት 27 ዓመታት በወያኔ ሓርነት ትግራይ ስልጣኑ ላይ ባለ ጊዜ ማለት ነው፣ የተለያዩ በደሎች፣ የተለያዩ ጭቋኔዎች፣ የተለያዩ ነገሮች ተደርጎበታል። እሱንም ይሁን ብሎ ችሎ አልፏል። ወያኔ ሓርነት ትግራይ ንጹሐን ሰዎች ላይ ያደረገውን፣ ንጹሐን ሰዎችን ገድሎ እንዴት አድርጎ እንደቀበረ፣ እንዴት አድርጎ ሕይወታቸውን እንዳጠፋ ለማወቅ ጎንደር ዩኒቨርሲቲ ያደረገውን ጥናትና ያገኘውን ነገር ቁጭ ብሎ በስነ ስርዓት መከታተል፣ በስነ ስርዓት ማየት በቂ ነው። አማራ በአሁን ጊዜ እንደ አማራነቱ ኢትዮጵያ ውስጥ የፈለገበት ሄዶ መኖር አልቻለም። በተለይ በተለይ ኦሮሚያ ክልል ውስጥ ያሉ አማራዎች በአማራነታቸው ብቻ ከኦሮሚያ ክልል ሰፋሪዎች እየተባሉ እየተሰደዱ ይገኛሉ። አማራ ተኮኖ ኦሮሚያ ክልል ውስጥ መኖር አይቻልም በአሁን ጊዜ። ይሄ እንግዲህ አንድ በንጽጽር ስንመለከተው አንድ ኦሮሞ ወይም አንድ ኦሮሚያ ክልል ውስጥ የሚኖር አማራ ያልሆነ ሰው ወይም የትግራይ ተወላጅ አማራ ክልል ውስጥ መኖር መብቱ ነው። በአማራነቱ ብቻ አይገፋም። I mean በትግራይነቱ ወይ በኦሮሞነቱ አይገፋም። የትግራይ ሰዎች እንግዲህ አማራ ክልል ውስጥ ገብተው መኖር ጀምረዋል። ማለት ረሃቡ፣ ትግራይ ውስጥ ያለው ረሃብ በጣም ስለበዛ አማራ ክልል ውስጥ ምግብ ፍለጋ፣ ውሃ መጠጥ ፍለጋ ብቻ ለመኖር ብለው ሲሉ አማራ ክልል ውስጥ ሄደው መኖር ጀምረዋል። አማራውም ባለው ያለውን እያካፈለ፣ ያለውን እየሰጠ አብሮ እየኖረ ይገኛል። በሌላ መንገድ፣ በሌላ ዜናና በሌላ ነገር ደግሞ ትግራይ ውስጥ አሁን አፋርና የአማራ ክልልን ተትቶ ለትግራይ ብቻ የእህል እርዳታ እየተደረገ ነው። ለምን? አማራው በረሃብ እንዲያልቅ፣ ሌላው በረሃብ እንዲያልቅ ካልተፈለገ በስተቀረ የአማራ ክልል እያለ፣ የአማራ ክልልና የሶማሌ ክልል እያለ ለምን ተብሎ ነው ለትግራይ በቅድሚያ የሚሰጠው? ለምን ተሰጠ አይደለም። እንዴት ተደርጎ ነው የአፋርና የአማራ ክልል እያለ ሁለቱን ተትቶ ትግራይ ላይ መኪና እየተጫነ፣ እህል እየተጫነ የሚወሰደው? ለምን ተሰጠ አይደለም። ለምን ተሰጠ አይደለም። የአማራ ክልልና የአፋር ክልል ሰዎች ኢትዮጵያኖች ናቸው። ለፕሮፓጋንዳ ሰላም ፈጠርን ከወያኔ ሓርነት ትግራይ ጋራ የሚል ፕሮፓጋንዳ ለመስራት ካልሆነ በስተቀረ ለትግራይ እህል መቅረቡ የአማራ ክልልና የአፋር ክልል ተትቶ እኔ አይታየኝም። እሱ በጭራሽ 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 አይታየኝም፣ ለፕሮፓጋንዳ ካልሆነ በስተቀረ ማለት ነው። እስካሁን ድረስ ወደ አማራው ስንመለስ የአማራው ኃይል ኢትዮጵያን ብሎ ነው ቅድም እንዳልኩት የኖረው። አማራው ካለው ላይ ተካፍሎ፣ ያለውን ሰጥቶ፣ ያለውን እንትን ብሎ ለሁሉም ከሁሉም ጋር መኖር የሚችል ህብረተሰብ ነው። ሀገሬን፣ አማራነቴን፣ ኢትዮጵያዬን ብሏል እንጂ አማራው ሌላ ምንም ያለው ነገር የለም። ወደዳችሁም ጠላችሁም አማራው ሲጠነክር፣ አማራው ራሱን መከላከል ሲችል ኢትዮጵያ ራሷን በራሷ ማቆም ትችላለች። በአሁን ጊዜ እየተደረገ ያለው ጭቆና፣ እየተደረገ ያለው ማግለል፣ መግደል፣ ማስራብ አማራው ላይ እየተደረገ ያለው ነገር አማራው ራሱን ችሎ ከቆመ፣ ራሱን ችሎ ራሱን በራሱ ካስታጠቀ የሌላው ስልጣን ላይ ያለው ኃይል ይፈራል። ለምን? አማራው ራሱን ቻለ ማለት የስልጣን ዘመኑ አበቃ ማለት ነው። የአብይ አህመድ የስልጣን ዘመኑ አበቃ፣ አለቀለት ማለት ነው። ስለዚህ አማራውን በተለያየ መንገድ በተለያየ ሁኔታ ማዋከብ፣ ራሱን ችሎ እንዳይቆም ማድረግ፣ የተለያዩ ነገሮችን አማራው ላይ መስራት ያስፈልጋል። እንደ አማራነት ደግሞ የአማራ ህብረተሰብ ማወቅ ያለበት የክልሉ መንግስት ካድሬ ነው። የክልሉ መንግስት ወደዳችሁም ጠላችሁም ካድሬ ነው። ተገዝቶ የሚያድር፣ ለሆዱ ብቻ ብሎ የሚኖር፣ ለሆዱ ብቻ ስልጣን ላይ የቆመ፣ እንዴት አድርጌ በህብረተሰቡ ተጠቅሜ ራሴን ላሳድግ፣ ራሴን ትልቅ ላድርግ ብሎ የሚያስብ፣ ብሎ የሚያልም ህብረተሰብ ያለበት የክልሉ መንግስት ውስጥ ነው። የክልሉ መንግስት አማራ ብሎ ይላል እንጂ ለአማራው አይደለም የቆመው። የክልሉ መንግስት በፌዴራሉ መንግስት ነው የሚሾመው። የፌዴራሉ መንግስት ደግሞ ካድሬዎቹን ነው ክልል ውስጥ የሚያስቀምጠው፣ ካድሬዎቹን ነው ክልል ውስጥ የሚሾመው። ስለዚህ ወደዳችሁም ጠላችሁም የራስን በራስ የመቻል፣ ራስን በራስ የመከላከል ጥያቄ፣ የማንነት ጥያቄ፣ የመሬት ጥያቄ፣ የሰላም ጥያቄ፣ በሰላም ልኑር የሚል ጥያቄ፣ የሚሰነዘርባችሁን የሚሰነዘርብንን ጥቃት መከላከል ፍልሚያው መሆን ያለበት ከፌዴራል መንግስት ጋርና ከፌዴራል መንግስት ጋር ብቻ ነው። የፌዴራል መንግስትን ለምን ብለው የጠየቁ፣ ከፌዴራል መንግስት ጋር የተለያዩ በሰላምም ሆነ በጦር የተዋጉ ሰዎች ናቸው አሁን ስልጣኑን የያዙት። አማራውም ራሱን በራሱ አቋቁሞ በሰላምም ሆነ በጦርነት በተለያዩ መንገዶች ራሱን በራሱ ችሎ ከመንግስት ጋር መፋለም በሀሳብም ሆነ በሌላ ነገር አለበት። መንግስትን ጥያቄ መጠየቅ እንጀምር። ክልላዊ መንግስት ሳይሆን ክልላዊ መንግስቱ በፌዴራል መንግስቱ ስለሆነ የሚሾመው ፌዴራል መንግስቱ ጋር የሀሳብ ፍጭት ያስፈልጋል። በፓርላማ መናገር ያስፈልጋል። ፊት ለፊት እውነታውን እየተነጋገርን እውነታውን እያወጣን መናገር አለብን። አማራውን እጅህን ሰብስበህ ቁጭ በል ብሎ ማለት ካሁን በኋላ የማይሰማ ነገር መሆን አለበት። ራስን በራስ የመከላከል፣ ራስን በራስ የመመከት ጉዳይ አስፈላጊና ልንሞትለትም፣ መሞትም ካለ መሞትም ካስፈለገ ልንሞትለት የሚያስፈልግ ነገር ነው። ለምን ጠመንጃ ከያዘ ኃይል ጋር በንግግር ልትፋለም አትችልም። ራስህን እኩል የሚያደርግህ ጠመንጃ ከያዘ ከታጠቀ ሰው ከታጠቀ ኃይል ጋር አንድ የሚያደርግህ ጠመንጃና ጠመንጃ ብቻ ነው። ጠመንጃ ይዞ የመጣን ኃይል በንግግር ብለህ ካልክ ሊደፋህም ስለሚችል ራስን ማቋቋም፣ ራስን ማሰልጠን ጥሩ ነው። በአሁን ጊዜ እያየን ያለነውም ነገር በጣም አስደሳችና በጣም ያስብል ይቀጥል የሚያስብል ነገር ነው። ብቻ ያለው ሁኔታ ጥሩ አይደለም ኢትዮጵያ ውስጥ። አማራ ግን በአማራነቱ ኢትዮጵያን ብሎ፣ ኢትዮጵያን ፈልጎ፣ ኢትዮጵያን ወዶ፣ ኢትዮጵያዬ ሀገሬ ብሎ ቀዬውን ጠብቆ ካልነኩት የማይነካ፣ ከወደዱት የሚወድ፣ ሬት ከሆኑበት ሬት የሚሆን ህዝብ ነው እና አማራ ራሱን በራሱ የመከላከል መብቱ ይጠበቅለት። እስካሁን ድረስ በአማራ ክልል የተጀመረው እንቅስቃሴ በጣም አስደሳች ነው። ክቡራትና ክቡራን አድማጮች ተመልካቾቻችን፣ የዛሬው ቪዲዮ ይህንን ይመስል ነበረ። በተለያዩ ቪዲዮዎች ለሌላ ጊዜ እንቀርባለን። አዲስ ከሆናችሁ ለቻናላችን subscribe ማድረግና የደውል ምልክቷን መጫን እንዳትረሱ። እስከ እስከምንገናኝ ድረስ በሰላም በቸር ያቆየን እያልኩ እዚህ ላይ እሰናበታለሁ። አብራችሁን ስለነበራችሁ አመሰግናለሁ።